ሰላም ጤና ይስጥልኝ የተወደዳችሁ የቲክቶክ ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁትኝ ዱባይ ላይ ስራ እናስቀጥራለን፣ ከኢትዮጵያ ወንዶችን እናመጣለን የሚሉ ልጆች አሁን ቲክቶክ ላይ በጣም በዝተዋል። 170,000 ብር ከፍላችሁ እናመጣለን፣ እንደዚህ ወንድማችሁ ወንዶችን ማምጣት እንችላለን ምናምን። እናንተ ደግሞ ሰፍ ብላችሁ መች ነው፣ የት ነው፣ inbox እናዋራ ምናምን የምትሉት ልጆች አላችሁ። አሁን ላይ እሱ በጣም ደግ ከሆነ፣ ሰብአዊነት የሚሰማው ከሆነ፣ this much kind ከሆነ ለምንድን እዚህ ተቀምጠው ወረቀታቸው ያለቀባቸው፣ የሚበሉት የሚተኙበት አጥተው ስቃይ ላይ የሆኑ ወንድሞች አሉ አይደለ? የወንድ ስራ ካለ እነሱን ለምን አስቀጥራቸውም? አስባችሁታል? አምጥተው ያመጧቸዋል። ካመጧቸው በኋላ እኮ አያውቋቸውም። ምን አይነት ስራ ነው ያለው አሁን ላይ? ብራችሁን ከመበላታችሁ በፊት አስቡ፣ አስቡት። እነሱ ዩቲዩብ ላይ ኑ ሲሏችሁ እዛ ግር ብላችሁ ትሄዳላችሁ። Which ለዩቲዩብ subscribe ብለው የማይሆን information ይነግሯችኋል። መታችሁ እዚህ ታለቅሳላችሁ። እንትና እንደዚህ ብሬን በላኝና ብላችሁ post ታደርጉታላችሁ። እናንተ ለምን መጀመሪያ አንጠነቀቅም እኛ? የማዳም ቅመሞች ምናምን የአረብ ሀገር ሴቶች አመዛዝኑ ምናምን ነገር ብለው እስከ መች ነው የሚሸውዷችሁ? ጎግል ላይ ይገባና search ያደርጋል ስራ ብሎ ማለት ነው። 140 ሰው እንፈልጋለን ምናምን ያለውን ፊት ለፊት አምጥቶ ያሳያችኋል። አታውቁም ምን እንደሆነ። እዚህ ሀገር ስራ ሲፈልግ CV መበተን አይደለም፣ CV መበተን አይደለም። እንደዚህ እንደዚህ ስራ አለ፣ system ኡን እንደሚያውቅ አድርጎ ያወራችኋል። እሱ ደላላ ነው፣ ስራው ነው፣ ቀጥፎ ነው የሚበላው። እናንተ ለምንድን ነው የምትሸወዱላቸው? አሁን ላይ ያለውን ነገር፣ ኢማራት ላይ ያለውን ነገር ታውቁታላችሁ። ስራ የለም። ምንድነው የሚያስገባቸው? This much kind ከሆነ፣ this much እሱ ለሰው ማሰብ፣ ለሀበሻ መረዳዳት ከፈለገ ያው እዚህ ተዘብዝፈው ያሉ፣ ወረቀታቸው ሊያልቅባቸው ያለቀባቸው ብዙ ነገር የሆኑ አሉ አይደለ? እነሱን ለምን አይረዳም? 170,000 ብር እባካችሁ ካለፈ ነገሮች ከሆኑ በኋላ እዚህ መታችሁ እንደዚህ ሆነ ይሄ እንትን አለኝ ምናምን ከምትሉ ከአሁኑ ተጠንቀቁ። አሁን ላይ ዱባይ ላይ ስራ የለም። አንድ ሰው ለአንድ ስራ ለሚገባ ሰው 400 ምናምን ያህል ይንደረደራል። ትራንስፖርቱን አስቡት፣ ብዙ ነገር አስቡ፣ እናስተውል። እነሱ ለ like፣ ለ follow፣ ለ subscribe ነው የሚጫወቱባችሁ። እና like በቃ አልተማሩም አያውቁም ምናምን ብለው የሚያደርጉትን ነገር አትሸወዱላቸው። አመሰግናለሁ።
ሰላም ሰላም ውድ ወገኖቼ ማለት ነው። ልጅቷ ያለችውን ሰምታችኋል። እውነት ነው። እዚህ ዱባይ ስራ የለም። ከኢትዮጵያ 170 ሺ ብር፣ 160 ሺ ብር ከፍላችሁ እዚህ ሀገር ከምታመጧቸው ይልቅንስ ከመጡ በኋላ ደግሞ ስራ በመፈለግ እዳቸውን አይተው company በአሁኑ ሰዓት የሚቀጥረው 1000 ድርሃም ነው ማለት ነው። 1000 ድርሃም ደግሞ ስንት ነው ለወንድ ልጅ ማለት ነው። በዛውም ላይ ደግሞ ስራ አይገኝም። ያንን 170 ሺ ብር ከፍላችሁ አውጥታችሁ ከምታመጧቸው 170 ሺ ብር ኢትዮጵያ ስሩ ብላችሁ ብትሰጧቸው በትንሽ ነገር ማደግ ይችላሉ። ወንድምሽን ወይም ባልሽን አንጥተሽ እህቴ ሆይ እዚህ ሀገር አታሰቃዩ። እኔ በፊት በፊት ሰው አመጣለሁ ዱባይ ምናምን እል ነበረ። አሁን ላይ ግን ሰዓቱ እንደዛ አይደለም። ምንም ስራ የለም። ብዙ ወንድሞቻችን እውነት ነው የምላችሁ ሜዳ ላይ እየዋሉ እያደሩ ነው ማለት ነው፣ እዚህ ዱባይ ሀገር ማለት ነው። ተጠንቀቁ፣ ተጠንቀቁ please።